የአፍሪካ አህጉር አቋራጭ የፍጥነት መንገድ አካል የሆነው የኢትዮ ኬንያ መንገድ የኢትዮጵያን የወደብ አማራጭ የሚያሰፋ መሆኑ ተገለጸ። የአፍሪካ አህጉር አቋራጭ የፍጥነት መንገድ አካል የሆነውና በቅርቡ የተመረቀው የኢትዮ ኬንያ መንገድ የኢትዮጵያን የወደብ አማራጭ የሚያሰፋ መሆኑ ተገለጸ። በኢትዮጵያ በኩል ከሐዋሳ ሞያሌ 500 ኪሎ ሜትር እና በኬንያ በኩል ደግሞ ከኢሲኦሎ እስከ ሞያሌ የ503 ኪሎ ሜትር መንገድ ግንባታ ተጠናቆ በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እና በኬንያው ፕሬዚዳንት ኡሁሩ ኬንያታ መመረቁ ይታወሳል። የአፍሪካ አህጉር አቋራጭ የፍጥነት መንገድ አካል የሆነው መንገድ አዲስ አበባን ከካይሮ ጋቦሮኒ፣ ኬፕታውንና ኬንያ ሞምባሳ የሚያገናኝ ከመሆኑም ባሻገር ደቡብ ሱዳንን ከኬንያ ላሙ ወደብ ጋር ለማገናኘት የሚያስችል ነው። በብሔራዊ ሎጂስቲክ ምክር ቤት የሎጂስቲክ ትራንስፎርሜሽን ጽሕፈት ቤት የሎጂስቲክ ባለሙያ አቶ ተመስገን ይሁኔ ለኢዜአ እንዳሉት፣ መንገዱ ለንግድ ኢንቨስትመንት፣ ህዝብ ለህዝብ ግንኙነት ትስስር ካለው ጠቀሜታ ባሻገር በወደብ ተጠቃሚነት የኢትዮጵያን የመደራደር አቅም የሚያሳድግ ነው። ግንባታው ሲጠናቀቅ በአንድ ጊዜ 32 መርከቦችን ማስተናገድ የሚችለውን የላሙን ወደብ ለመጠቀም መንገዱ ፋይዳ አለው ያሉት ባለሙያው፣ ወደቡ በተለይ ለደቡብ ኢትዮጵያ አካባቢ የወጪና ገቢ ንግድን ለማሳለጥም ከፍ ያለ ፋይዳ እንዳለው አስረድተዋል።
ኢትዮጵያ የ landlocked ሀገር ስለሆነች ተጨማሪ የባህር access እናገኛለን ማለት ነው። በላሙ ኮሪደርን ስንጠቀም አሁን በአብዛኛው የምንጠቀመው ጅቡቲ ነው። ፖርት ሱዳን እና በርበራንም እንጠቀማለን፣ ግን በውስን ደረጃ ቢሆንም ላሙ ላይ ደግሞ በተለይ ለደቡቡ የሀገራችን ክፍል አይነተኛ ኮሪደር ሆኖ ያገለግላል ተብሎ ይታሰባል።
የመንገዱ መገንባት ከትራንስፖርትና ወደብ ታሪፍ አንጻር አማራጭ በመሆን የኢትዮጵያን የወደብ መደራደር አቅም እንደሚያሳድግም ተናግረዋል።
አብዛኛው ጭነታችን በጅቡቲ ላይ ነው depend የሆነው። ስለዚህ ምንድን ነው ብናሰራጨው ብናመጣጥነው ወደ በርበራም ወደ ላሙም ወደ ፖርት ሱዳንም ቢሆን አንደኛ የመደራደር አቅምህ ይጨምራል። ከአንድ ወደብ ጋር ብቻ dependent ሆነህ ወይም ጥገኛ ሆኖ ከመስራት ይልቅ ለድርድር ይሄ ምቹ ይሆናል ማለት ነው። ስለዚህ ላሙን ማግኘታችን የብትን ጭነት የምንለውንም እንደ ስንዴ፣ ማዳበሪያ፣ ሌሎችን በዛ ማምጣት ይቻላል። ለደቡብ የሀገራችን ክፍል containerized የሆነ ጭነት።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በበኩላቸው ኢትዮጵያና ኬንያ በሰላም ማስከበርና በፖለቲካ ዘርፍ ያላቸው ጠንካራ ግንኙነት በምጣኔ ሀብትም የማጠናከር ከፍተኛ ፍላጎት እንዳላቸው ገልጸዋል። በመሆኑም የኢትዮ ኬንያ መንገድ በተለይ የኢትዮጵያን የወጪና ገቢ ንግድ ለማሳለጥ ከፍ ያለ ፋይዳ እንዳለው አንስተዋል።
ኢኮኖሚ በገፋ ባደገ ቁጥር፣ በሰፋ ቁጥር import export ይበዛል። ይሄ የተለያየ diverse port ኦችን የመጠቀምን አማራጭ አዋጭ ያደርገዋል። እንደገና ቅርበቱም ራሱ ለምሳሌ ጅቡቲ የሚቀርበው የኢትዮጵያ ክፍል አለ፣ ኬንያ የሚቀርበው የኢትዮጵያ ክፍል አለ፣ ሶማሊያ የሚቀርበው የኢትዮጵያ ክፍል አለ። እነዚህን የተለያዩ አካባቢዎችን import export እዚህ አካባቢ በቅርበት ካሉት ወደቦች ጋር የማስተሳሰሩ እድል በጣም ሰፊ ነው። ይሄም በይደር እየተሰራበት ያለና በእይታ ውስጥ ያለ ጉዳይ ነው።
ከሐዋሳ ሞያሌ የሚዘልቀው 500 ኪሎ ሜትር መንገድና የጋራ ፍተሻ ኬላ የጉምሩክ፣ የኢሚግሬሽን፣ የጤናና የደረጃ ድርብርብ ፍተሻን የሚያስቀር መሆኑንም ቃል አቀባዩ ገልጸዋል። በዚህም የጉምሩክ ስርዓቱን ግልጽ፣ ቀላልና ቀልጣፋ ያደርገዋል ተብለዋል። አፍሪካን ለማስተሳሰር በህብረቱ በእቅድ የተያዘው የትራንስ አፍሪካ ሃይዌይ መንገድ አካል የሆነው ይህ መንገድ ሌሎች የአፍሪካ ሀገራትንም የሚያስተሳስር ይሆናል። ዘገባው የጥሩ ወርቅ አያሌው ነው።